አድርጉት እንጂ።
እኔ ተመስጫለሁ። የለውም እኮ።
ሄድሽ። ሀገር ሰላም ሻፊ የሱፍ፣ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
በ120 ፕላስ ተመልካቾች ስም እንግዳችን ስለሆንክ ከነ ሙዚቃ መሳሪያ እዚህ ድረስ ስለተገኘ በጣም ደስ ብሎናል።
እኔም በጣም አመሰግናለሁ። ደስ ብሎኛል በጣም።
ቀድመን ግን ስለ ስሙ እናውራ።
የሆነ ከፍ ያለ ነው፣ ጥቅል ያለ ነው።
ጥየቃ ነው አይደል የሚመስለው? ሀገር እንዴት ነው፣ ሰላም ነው ወይ ነው የሚመስለው።
ብዙ ጊዜ ስነግራቸው ከምር ነው ይሉኛል። አዎ ስም አይመስላቸውም እና ሰላም እያልኳቸው ነው። ሀገር ሰላም ነው ወይ እያልኳቸው ነው የሚመስላቸው።
ሀገረ ሰላም ነው፣ ሀገር ሰላም ነው።
ሀገር ሰላም።
ይገርማል በጣም።
ሀገረ ሰላም የሚባል አካባቢ አለ የኢትዮጵያ ውስጥ፣ ግን የእሱ ሀገር ሰላም ነው። የሆነ እንትን ነው፣ ሀገር ሰላም ምኞት አይነት ነገር
ምኞት ነው የሚመስለው። በጣም ደስ ይላል። እንደው ብዙ የኮንጋ ድራምን ነው ዛሬ ይዘህልን የመጣኸው። አንተ ደግሞ የኮንጋ drum በኢትዮጵያ ውስጥ ተጫዋችነትህን በጣም profile ህን እናውቃለን። ከፍተኛ የሆኑ መድረኮች ላይም ጭምር ሄደህ ተጫውተሃል እና መጀመሪያ እንዴት ጀመርከው? እቃዋስ ምንድን ነች? እቺ drum ከሌላው drum የምትለየው በምንድን ነው?
የአጀማመሬ የሰርከስ ኢትዮጵያ የሚባል ድርጅት ነበር እና የሚገርምሽ ነገር እዛ የጀመርኩት በአክሮባቲስትነት ነው እና ተጓዳኝ የሙዚቃ ባንዶች ምናምን ነበሩ። እንደ አጋጣሚ ሆኖ ደግሞ ወንድሜም እዛ ላይ ይሰራ ነበር፣ drum ይሰራ ነበር እና በቃ አክሮባቱን እየሰራሁት ሀሳብ ያለው ልብ ያለው ሙዚቃ ጋር ነው። በቃ በልጅነቴ ነው የጀመርኩት እና ከዛም በኋላ በቃ ቀስ እያልኩ የተሳብኩ የተሳብኩኝ ወደ ዘመናዊ drum ስጀምር በዘመናዊ drum ነው የጀመርኩት። ከዛ በኋላ ደግሞ ይሄ ከበሮ፣ ከዛ በኋላ ደግሞ ወደ percussion፣ ያ traditional ከበሮ፣ ከዛ ደግሞ ወደ percussion። አሁን ላይ ሶስቱንም ነው የምጫወተው። Drum እጫወታለሁ፣ percussion እጫወታለሁ፣ ከበሮ እጫወታለሁ ማለት ነው።
ከበሮ ብዙ ጊዜ በሰው እጅ ያምር ሲይዙት ያደናግር ይባላል እና እንደው የጀመርክበት አካባቢ ላይ ያስኩ አካባቢ ላይ የነበረው ስሜት ምን ይመስላል?
አዎ እንዳልሽው ነው፣ ማለት ምትችይው ይመስልሻል፣ ግን ልክ ስትይዢው ግራ ያጋባል። ማለት የራሱ አሰራር መንገድ አለው ምናምን ማወቅ አለብሽ። ዝም ብሎ መምታት ሳይሆን technical ነገሮች አሉት እና እሱን ደግሞ በልምድ ምናምን ካልሆነ በስተቀር ማንም ሰው easily መጥቶ የሚጫወተው ነገር አይደለም።
ከየት ሀገር የመጣች drum ነች እቺ ኮንጋ drum?
ኮንጋ drum የመጣው ያው አሁን ላይ የሚታወቀው በላቲን አሜሪካ ውስጥ ከኩባ የሚባል ሀገር ነው። ግን ሄደ ተብሎ የሚታሰበውና የሚታመነው ከ Central ና ከምዕራብ አፍሪካ አካባቢ ላይ ነው ሄደ ተብሎ የሚባለው በባሪያ ንግድ አማካኝነት ማለት ነውና ግን አሁን ላይ የምታዩት ይዘት እሴት ምናምን ተጨምሮበት የመጣው ኮንጋም ተብሎ የመጣው ከኩባ ነው፣ ላቲን አሜሪካ።
እንግዲህ ያው የላቲን አሜሪካ ላይ በተለይም ካርኒቫላቸው ላይ በየአመቱ የሚደረግ ካርኒቫል ላይ ካየ ልክ እንደ ብራዚሎች ካርኒቫል ማለት ነው። ይሄን የሙዚቃ ስልት በደንብ እንሰማዋለን እና አዲስ አይደለም። አፍሪካ ላይም ግን እንዳልከው ኮንጎ ላይ ደግሞ እንደዚህ አይነት beat ኦች አሉ፣ የሙዚቃ rhythm ኦች ምናምን እና ያው መነሻዎቻቸው አብዛኞቹ ከአፍሪካ ይሆናል። ነገር ግን ኩባዎች ግን የራሳቸው ሙዚቃ ስልት አድርጎት በአሁን ሰዓት ላይ የኩባ ካርኒቫል ሲነሳ ከምናያቸው ሙዚቃ እንትኖች አንዱ ነው። ኩባ ሂደህ ታውቃለህ ወይም ደግሞ እንዴት ተሳብክ በእነሱ የሙዚቃ ስልት ላቲን የሙዚቃ ስልት ላይ? እኔ አሁን በግሌ ላቲን የሙዚቃ ስልት በጣም እወዳለሁ። እና እንዴት ነው አንተ የላቲን የሙዚቃ ስልት ላይ ከመውደድ ነው ወደዚህ ወደ ኮንጋ የሙዚቃ drummist የመሆን እንትን ይሄ የመጣው?
አዎ ማለት እሰማለሁ በደንብ እና ደግሞ የእነሱ ሙዚቃ የአፍሪካ influence በጣም አለበት እና almost ተቀራራቢ ስለሆነ ስሰማ ሙዚቃቸው ምናምን በጣም እየሳበ ይመጣና የኮንጋም ራሱ tone ኡ ይለያል ከሌሎች መሳሪያዎች እና በፊት አሁን እንዳልከው ካርኒቫል ላይ ምናምን ብቻ ነበር የሚጠቀሙበት። አሁን ግን ጃዝ ላይ ይሰራል፣ pop ላይ አለ፣ ሬጌ ላይ አለ፣ even ጃዝ ላይ አለ እና መሳሪያው ከየትኛውም የባህል እንትን ጋር ቢቀየጥ ቢደባለቅ የሚሰጠው ነገር በጣም የተለየ ነገር ነው፣ tasty ነው እና ስሰማው ሙዚቃውንም የእቃውንም እንትኑን ሳቀው በጣም የተሳብኩ መጣ።
ወንድሜ ነው መጀመሪያ ይጫወት የነበረው የሙዚቃ መሳሪያ ብለህን ነበር። አሁን ላይ ወንድሜ የት ነው ያለው? ምን እየሰራ ነው? ምን እየተጫወተ ነው?
አውሮፓ ውስጥ ነው ያለው እና ሌላ field ውስጥ ነው ያለው።
ተው አንተን አስገብቶ እሱ
እሱ እኔን አስገብቶ እሱ ወጣ። በቃ።
በጣም አሪፍ። ኮንጋ drum ከኛ ሀገር የሙዚቃ መሳሪያዎች ጋር ያለው ነገርስ እንዴት ነው? አንድ ላይ አድርገን ልንጫወተው እንችላለን?
በትክክል አዎ መጫወት እንችላለን። ማለት ያው ከበሮ ማለት ነው፣ ግን ኮንጋን ስትጫወቺው በእጅሽ ብቻ ነው። Drum ና ከበሮን ግን ስትጫወቻቸው በ stick ነው የምትጫወቻቸው እና technical ነገሮቹም ይለያል። የራሱ የሆነ ያጨዋወት ዘዴ አለው።
አዎ አጨዋወት ዘዴው ቅድም ራሱ በጣም ገርሞኛል። እዚህ ጋር እንዲህ አድርገህ ሁለቱንም ይዘህ የምትጫወተው ነገር አለ። እሱን ግን ወደ በኋላ ላይ በደንብ ታስተምረናለህ።
ችግር የለም፣
እንሞክራለን አይደል?
በደንብ ሁላችንም።
ሁላችንም የሆነች
በነገራችን ላይ የሆነ መሀል አካባቢ ላይ የፈረስ ግልቢያ አይነት ስሜት ያለው ምት ላይ ነበርክና ትዝ ይልሃል ውጭ ላይ
ነገር
በግሌ የፈረስ ግልቢያን እወዳለሁና ደረቴ ላይ ባለፈው አሳይቼው ነበር። ይሄ ምቷን ማለት ነው። ትንሽ እመታለሁ እና ስትጫወተው እኔም ልግባ እንዴ እያልኩ ነበር። ልነሳ እንዴ?
ስለዚህ እድል እንሰጥሻለን በኋላ ላይ።
በኋላ እናያለን።
ያው ሲይዙት ያምር የሚለው ነገር ግን እኔ ጋር እንዳይመጣ።
ደግሞ ቅድም ብላለች ሲይዙት ያምራል ይባላል። እንፈትንሻለን ዛሬ ትብል ተዘጋጅ።
እንግዲህ ተመልካቾቻችን ዛሬ ያው አፍሪካ ዩኒየን ስብሰባውን እያደረገ ነው። ከዛ ባለፈም ደግሞ የአፍሪካ ወር ነው። ስለዚህ እነ ጎፈሬዎችን እያነሳን ስለ አልባስ እያነሳን፣ በነገራችን ላይ ስለ አልባሳችን እናንሳ ዛሬ። አሁን ይሄ እና ይሄ አልባስ ምዕራብ አፍሪካ ላይ በተለይ በነገራችን ላይ ጋና ነው መሰረቱ። ኬንቲ የሚባል አልባስ ነው። አሁን በመላው ዓለም ላይ አፍሪካን ሲባል እነዚህ ቀለም የበዛባቸው bold ቀለሞች ማለት ነው። በጣም ፈካ ያለ ቀለም ምናምን አሁን ግድግዳችን ላይ እንደምናያቸው ምናምን የአፍሪካ አይነት color ኦች ናቸው። ምዕራብ አፍሪካ ላይ አሁን የተጀመረው የዚህ የጨርቅ ኢንዱስትሪ አልፎ አሁን ቻይናዎች እንደዚህ አይነትን እያመረቱ ለእኛም እየሸጡልን ይገኛሉ። መልሰው ወደኛ እየመጣ ነውና አፍሪካን በአልባሶቻችን በጣም ብዙ ነገሮችን የራሳችን ምልክት ሆኖ አሉ። ከዛ ባለፈ ደግሞ በምግቦችም ብናነሳ ብዙ አይነት አመጋገቦችን የተለያየ አይነት
እኔ የለበስኩት የምን የት የህንድ ልብስ መስሎ ነው ሻርፕ ጣል
No፣ አፍሪካዊ ነሽ፣ ግን አፍሪካ ኢትዮጵያዊና በርካታ አፍሪካ የሚያደርገው ደግሞ አሁን ለምሳሌ ማሳዮች ኬንያ እኮ እዚህ ብንሄድ የሚያደርጉት እንደዚህ አይነት ልብስ ነው። ብቻ የዚህ የ pattern ና የቀለም እንትኑ ይለያል። እነዚህ ግን አሁን እኔና ትብል ያደረግናቸው ምዕራብ አፍሪካ ላይ ጋና ላይ ምናምን በስፋት የሚደረጉ ናቸው። ስንሄድ ወንድም አፍሪካዎች
በነገራችን ላይ እነዚህ አልባሶች የተለመዱ ሆነዋል አሁን ላይ። ይበልጥ ደግሞ ቀለማቸው ላይ እኛም እንሳባለን። ደመቅ ያሉ ቀለማቶች ደስ ይሉናል መሰለኝና ከኛ ከራሳችን አሁን ከለበሽው ጥበብ ጋር አብሮ እየተጠለተ አብሮ እየተሰፋም ደግሞ ወደ ፋሽን ኢንዱስትሪው በደንብ እየተዋወቀ የመጣበት ሁኔታ አለ። እኔ የምልህ ግን ይህንን ነገር ስትመታ ማለት ነው የትኛውን አልባስ ነው የምትለብሰው?
ማለት እንደ stage ኡ ነው።
እሺ።
እንደ stage ኡ ያው traditional ጋር ስሰራ የባህል ነገር ለብሳለሁ። እንደዚህ አፍሪካ ምናምን ስራ ሲሆን ደግሞ የዛን የሚወክል ነገር አደርጋለሁ። ግን more የባህል ሳረግ ደስ ይለኛል፣ comfortable ሆናለሁ። Yes, of course, yeah.
ብዙ እኮ ነው አይደል? የኢትዮጵያ የባህል ልብስ
ያው በጣም ብዙ።
ምንድነው ምሳ አልበላም እንዴ?
በልቻለሁ።
በጣም ያለብኝ
ስራው ብዙ ጊዜ በእጅ ስለሆነ።
በእጅ ስለሆነ በአፌ ብዙ
ቅድምም እያለን ነበር ሳንገባ በፊት፣ ወደ ተመልካቾች ሳንደርስ በፊት እኔ ብዙም ንግግር አልችልም።
ስራው ላይ ነኝ ያለሁት።
ስራው ላይ ነኝ።
ቢሆንም energy ውን ከፍ ስታረገው ድምጽህም በደንብ እየወጣ ይሄዳልና ያው እንዳልከው ግን ድራሙ ላይ ነው ይበልጥ። ስለዚህ ከምታቀርብበት መድረኮች ጋር የተያያዘ ነው ማለት ነው አልባስ።
እንደዛ ነው፣ ብዙ ጊዜ እንደዛ ነው የማደርገው።
ግን የትኛው ይስብሃል እንደው በይበልጥ ብዙ ጊዜ የምትለብሰው? በበዓላት ሊሆን ይችላል፣ እንደዚህ በፕሮግራም ጊዜ ሊሆን ይችላል። የትኛውን ይበልጥ ትለብሳለህ ዘወትር?
More traditional ኡ በጣም ይስበኛል። እኔ ማለት በቃ ብዙ አይነት ባህልም ስላለ አማራጭም አለሽ ደግሞ በፈለግሽው መንገድ አሰርተሽ መልበስ ትችያለሽ እና በጣም እንትን ነው፣ ሳቢ ነው። የሀገራችን ባህል ልብሶች በጣም የሚገርሙ ናቸው። Specially አሁን ያለበት ደረጃ ደግሞ እንደምታውቁት ነው። በጣም በቃ አሪፍ ላይ ነው ያለውና እሱ more
እንደው የተለያዩ ቦታዎች ላይ በምትሰራበት ጊዜ ያው ይታወቃል የኛ ልብስ መለያ መገለጫችን ነው እና ደግሞ ኢትዮጵያ ውስጥ ሲሆን እንዲህ እንደ አንድ ልብስ አይገለጽም። እያንዳንዱ ክልል እያንዳንዱ አካባቢ ላይ የሚለበሱ ልብሶች ይለያያሉና ሰዎች አይጠይቁህም ይሄ የምን አካባቢ ነው ኢትዮጵያ ስትላቸው? ያው ብዙ ጊዜ ይጠይቃሉ። ነጮች በተለይ መጠየቅ ይወዳሉና የምን ልብስ ነው ሲሉ ይልሃል። አጋጣሚ አለ?
አዎ ይጠይቁሻል። ያው ታስረጃቸዋለሽ። ብዙ አይነት ብሔር እንዳለ ትነግራቸዋለሽ። የዚህ ሀገር አለባበስ ነው ትነግራቸዋለሁ፣ አስረዳቸዋለሁ። ያው ሳረገውም እኔ ያው በዝም ብዬ ሳይሆን በትክክል አውቄው ነው የማደርገውና ለመግለጽም እንደሚያመቸኝ እንዳልሽው እነሱ በጣም ነው የሚጠይቁት። ገብቶሻል? እያንዳንዱን ነገር ይጠይቁሻል። ከምን angle አደረግሽው፣ ምንድን ነው፣ ከየት ነው የመጣው ምናምን ይሉሻል። እሱም ደግሞ ማስረዳትም አለብሽ እንደ ኢትዮጵያዊ ማለት እንደዛ።
ስለዚህ በአንድ በኩል ደግሞ የባህል አምባሳደራችንም ጭምር ነው ማለት ነው።
እኔ እንደውም ቅር ብሎኝ ነበር። ባልባሱ ከመጣ ጥሩ ነው። ምን ነው የኛ ከበሮ እያለ ወደዛ ወደ ሄድኩ ወደ አፍሪካ ብዬ ነበር።
ወደ ኮንጋ።
Okay፣ ባልባሱ ደግሞ
እሱንም አልፌ ነው ወደዛ የሄድኩት። ደግሞ ደስ የሚለው ነገር ሶስቱንም ነው ያው የምጠቀመው።
እስቲ ትንሽ እንጫወት። ቅድም እያስተዋልኩ ነበር አመታት ላይ አይተሽዋል አይደል? እንዲህ ፈን እያረገ መልሶ ደግሞ የሆኑ አመታቶች ነበሩና ይሄ ድምጽ በርካታ ድምጾችን ያወጣለች ትንሿ part ና በምን አይነት ቴክኒክ ነው እነዛን አይነት ድምጸቶች የተለያዩ ወፍራም፣ ቀጭን ምናምን
ዶ ሬ ሚ ፋ ሶ ላ ሲ ዶ አለው
አለው።
ወደ ገደል።
የፈረስ ኮቴ በጣም ይመቸኛልና
እኔ እኮ በቃ ልመታ ነው ሁላ ልገባ ነው።
ምንድነው ሁለቱ different sound ነው ያላቸው። ይሄኛው ወፈር ያለ ድምጽ ለማውጣት ሲሆን እሺ ደግሞ high pitch ኦችን ነው የምታወጣውና ስትጫወቺው የራሱ የሆነ ጨዋታ አለው። ለምሳሌ slap የሚባል አለ። እንደዚህ ይሄንን ፕረስ አድርገሽ እንደዚህ ይሄ open tom ይባላል። እንደዚህ ስታደርጊ ደግሞ ይሄ ወፍራሙ ድምጽ ያመጣልሻል። እና በእነዚህ አይነት ቴክኒኮች ነው የምትጫወቻው። እኔ slap አረኩ፣ open አረኩኝ፣ ከዛ ደግሞ ይሄንን kick ኡን ተጠቀምኩ ማለት ነው። እነዚህ በእንደዚህ አይነት መንገድ ነው የምንጫወተው።
ኦ፣ እስቲ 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 ይችን፣ wow! እስቲ አሁንም አንዴ አንዴ።
ማሲንቆ በነገራችን ላይ
ላይ
እንደዛ አይነት ነው ሀሳቡ፣ እንደዛ ነው።
ንግግር የሚያወራ ነው የሚመስለው ግን
አዎ፣ ምን ነው የሚመስለው?
እና አይጠበቅም እንጂ ድም ድም ከሚል ነገር እንዲህ continuous የሆነ ድምፅ አይጠበቅም።
እጅህ እንዴት ነው ለብቻ ለእጅ ብቻ exercise የምታደርገው ነገር አለ ልምምድ? ምክንያቱም እያንዳንዱ ነገር ለጣቶች የምታደርጋቸው ነገሮች feel ስላደረግኩኝ።
Yeah, practice ታደርጊያለሽ። አዎ። ማለት ያው most of the time የምታደርጊው ይሄ ነው። በእነዚህ ነገር ውስጥ ነው የሚያልፈው ሁሉም ነገር እና አዎ ጊዜ እየወሰድሽ በደንብ።
እንዴት ነው አለንጋ እጅ ያስፈልገዋል ለዚህ ምት ግን?
ረዘም ያለ
ቢሆን አሪፍ ነው፣ ግን ማንኛውም ሰው መጫወት ይችላል። አሁን ያንቺ እጅ በጣም አሪፍ ነው።
እስቲ በጣም ጓጉተሻል።
ሞክሪያት፣ ይችኛዋን መሞከር አለብሽ።
እስቲ በአንዱ።
No, no, no.
ግድ የለሽም ሞክሪ እንዴ።
ሞክሪ እንዴ።
እኔ ብዙ ጊዜ የምመታው እንትን ነው like
ይሄ ድሮ class ውስጥ እስክስታ የምንጨፍርበት።
እሺ ይሄኛውስ?
Desk ላይ ምናምን።
ይሄ ደግሞ እንግሊዘኛ ይሆናል።
አሪፍ ነው፣ በጣም አሪፍ ነው ያለሽ።
ጥሩ ነኝ ማለት ነው።
Yeah.
እስቲ ሌላ።
በጣም አሪፍ፣ በጣም አሪፍ ነው።
ስለዚህ ይሄ ቅድም እንዴት ነው ያልኩት?
አንድ ሁለት ወር።
እስቲ በያት።
እንዳትዪው እንትኑ።
ይሄማ መምጣት አለበት። አሁን እናዘገየዋለን።
በዚህኛው ጣትሽ ቢሆን more አሪፍ ነው። በዚህኛው
እንደዚህ ብዬ okay፣ እንዲህ ይዤ ነው።
Yeah፣ እንደዛ ነገር ነው።
አይመችም።
አይ እንደሱም አይመቸኝ።
Yeah.
በቃ
አስተምርሻለሁ፣ አይዞሽ። በአንድ ቀን ላይመጣ ይችላል።
እስቲ ሞክራት አንተ፣ አንድ ሞክራት እስቲ አንተ። Wow!
ልምድ ይፈልጋል።
እባክሽ ይህች ነገር በቤተሰብ ነው የምትሰራው።
እኔን ታውቀኛለች።
በደንብ ነው የምንለማመደው ይሄን ነገር። አይ በጣም ደስ ይላል። እውነት በዚህ ጣት የምችል አልመሰለኝም ነበር ግን ትንሽ ሞክሬያለሁ።
ሁሉም
ጥሩ ነው ያለሽ፣ በጣም ጥሩ ነው ያለሽ።
ተሳክቶልሻል። በትዝታ መልሰሽናል። ይሄ ድሮ class ውስጥ ከጓደኞች ጋር ምናምን የምትመታው አለ አይደል?
Desk ላይ።
አዎ፣ አመጣች።
ጠረጴዛ ላይ።
አረገች እኮ።
Desk እየተቀጠቀጠ።
እንትንስ እነ ነነነነ ነነ አይነት ነገር ምን ማለት ነው?
ነነነነነ።
አንቺ በዚህ አይነት ብዙ ነገር ልታመጪ ስለምችይ
ትንሽ ትምህርት ነው።
እኔ እኮ መሀል ላይ እኮ የወላይትኛን ሁላ ልጨፍር ነበር ከነ ምቱ ምን የራሴ ሆኜ ነው እንጂ።
ይመጣልሽ።
ችግሩ ቁጭ ብዬ ነው።
ምን?
አይ ቆመሽ።
ሀብትሽ አትነሳም፣ ትነሳለች።
እኔ እንኳን ትነሳለች። እስኪ
እስቲ
No, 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 አይመቸኝም።
ቁጭ ብለሽ እሺ።
ወንዶች።
ውዝዋዜም ትሞክሪያለሽ ማለት ነው። ውዝዋዜም አሪፍ ነው ያለሽ።
እኔ የምልህ ደቡብ ወርደን ወደ ሰሜን እንሂድ እስቲ። ይወጣል ይሄ ድምጽ?
Of course በደንብ።
እስክስታ በደንብ ምናምን።
Okay፣ ጎንደር፣ ጎጃም።
ጎንደር፣ ጎጃምኛ።
ጎጃም እሺ።
ትንቀጠቀጥ ፈልጋለች። እስኪ።
ሀብት rank ልሰጠን ነው። ውጤት ሰጪ ነው የመሰልከው ዛሬ እንጂ።
ሀብትሽ።
በጣም ትችያለሽ። ተቻልሽ።
ለሱስ ምን እንጫወትለት?
Wow! ለሱ ምን
ለአንተ ምን ይጫወትልህ?
ጉራጌኛ እስኪ አድርገው።
Okay፣ እያሰብኩ ነው።
ኧረ እሱ ላይማ ልነሳ ነው በቃ።
ትነሳለች። እስኪ።
አሪፍ ነው ያላችሁ። በጣም በጣም።
ይኸው ልትነሳ ነበረ።
አሪፍ ነበረ።
አዞርከን ድፍን ኢትዮጵያ።
በጣም ደቡብ አልቀረን፣ ሰሜን አልቀረን። ጥሩ ቃኘት አድርገነዋል።
አዎ፣ ደስ ይላል።
ወደ በኋላ ላይ በደንብ በደንብ ደግሞ ያው ጨዋታ ላይ
አሁን እንግዲህ ከእናንተ እንዳየ ነው ሞክራችኋል። ግን ሙዚቃ የራሱ የሆነ ክህሎት ልምድ እንደሚፈልግ የትኛውን መሳሪያ ቅድም ብለሽዋል። በተረት እኮ አይደል? ሲያዩት ያምር ሲይዙት ግን
ግን አደናገረኝ እኔ።
አላደናገረሽም። ባለቤቱ ይመስክር እንግዲህ።
ግራ ነው የገባሽ።
በኋላ ነው። በጣም ቆንጆ ቆይታ እያደረግን ነው። ሀገር ሰላም ስላለህ አብረህን ስለሆንክ በእኛም በተመልካቾችም ስም ደግመን ደጋግመን እናመሰግንሃለን። ተመልካቾቻችን እያያችሁን ስለሆነ እሁድን አብራችሁን እያሳለፋችሁ ስለሆነ በጣም ደስ ይለናል። የቴሌግራም ቁጥራችን ዛሬም አለ፣ በ0974 84 91 92 ላይ ሀሳባችሁ መልእክታችሁን እንዲሁም ደግሞ 120 ፕላስን በምን አይነት ሁኔታ ላይ ሆናችሁ ከነማን ጋር እያያችሁ እንደሆነ ብትልኩልን መልሰን ለእናንተ የምናጋራ ነው የሚሆነው። እሺ ትብሊ።
ጊሚሊ አላደይ።
ትብሊ አላደይ።
ትብሊ አላደይ ብለናል።
በጣም ኢትዮጵያዊቷ ትብሊ አላደይ።
ደመቅ አልኩ እኮ።
ናይጄሪያዋን እዚህ ያየን፣ ኢትዮጵያዊቷን ጊሚያ ትብሊ አላዴ ደግሞ እዚህ ያየን።
አዎ።
ዛሬ በጣም አሪፍ እንትን ላይ ነሽ።
ሀብትሽ ከጎንህ አንድ እንግዳ አስቀምጠህልን።
አዲስ እንግዳ ተቀላቅሎ ነው እንግዲህ ከኮንግ drummer ጋር፣ ከባልደረባው ጋር እንግዲህ አሪፍ ቃና ያለው ስራ ሊያስደምጡ ነው። ተመልካቾቻችን እንግዲህ ሁለቱ ሰዎች ሲጣመሩ ሁለቱ ባለሙያዎች ሙዚቀኞች ምን ሊፈጥሩ ይችላሉ? ቀጣይ ባሉት ደቂቃዎች እንመለከታለን።
በጊታሩ በደንብ ሊያስደምመን
የትብሊም ሙቀት ሳይበርድ በዚሁ ላይ ሙዚቃ በዚሁ tempo እስቲ።
በዚሁ tempo
Nice.
በደንብ እያንዳንዷ beat እንዳታመልጥሽ በጽሞና የምታዳምጩ ሙዚቃ እንደሆነ ነው የተረዳሁት። የእውነት።
በነገራችን ላይ ያው መጨረሻ ላይ የተጫወታችኋት የኤድ ሸረን Baby አብዬ የሚለው ሙዚቃ ከሰማችሁት የእሱ መግቢያ ነው የምትመስለው። በጣም በሰለ ጊታሩ ከእንትኑ ጋር ያለው እንትን
የ Afrobeat stuff።
እና በጣም ደስ ይላል። እንግዲህ ተመልካቾቻችን ያው ቃል በገባነው መሰረት ተደስቷል ብለን እናስባለን።
አዎ፣ እንግዲህ ከዚህ ቀደም የስቱዲዮ እንግዳችን ነበረ ሀዲንቆ፣ ለብቻው እንግዲህ በማሲንቆ ብቻ የተቀነባበረ አልበም አወጥቷልና እንዲህ የሙዚቃ መሳሪያዎች አልበም የመሆን እድላቸው ምን ያህል ነው? እናንተስ ወደፊት ምን ታስባላችሁ?
Yeah፣ በዚሁ አጋጣሚ የሀዲንቆ አልበም ላይ ኮንጋም ከበሮ የተጫወትኩት እኔ ነኝ አብዛኛው ስራ ላይ። እና ያው ብቻውን መሳሪያው ከሌላ መሳሪያ ጋር ተጋግዞ አልበም መሆን ይችላል። Even ኮንጋም ቢሆን drum ቢሆን አለ እንደ መሳሪያ ተጫዋቹ interesting ነው እና መሆን ይቻላል።
ስለዚህ በቅርቡ በኮንጋ drum እንጠብቅ።
የሀሳብ አለኝ፣ ግን እንደ group የሰራ ነው አለ፣ ሀዲንቆንም ጨምሮ ሌላ የ group ጓደኞቼ ጋር አሉ የሰራ ነው። የደስታ ግሩቭ የሚባል ባንድ አለን እና already አልበሙን ሰርተን ጨርሰናል። Mixing እና mastering ነው የሚቀረውና ከተወሰነ ጊዜ በኋላ ይለቀቃል። አሪፍ ነገር እናወጣለን ብለን እናስባለን።
መልካም፣ ተጫወት እንጂ ምንድን ነው ዝም
አይ ብዙ ጊዜ አሁን ካልሽው ከአልበሙ ጋር በተያያዘ አንዳንድ ጊዜ ሰዎች ምን ይፈልጋሉ? የምሳ ሰዓት ሙዚቃ የሚባሉ አሉ። በ drum በእንትን ብቻ Instrumental ብቻ የሆኑ ማለት ነው።
Classical ኦች።
በእንደዚህ አይነት ስራዎች ደግሞ የማታ አሁን ለምሳሌ night ላይ የምሰማው የእራት ሙዚቃዎች ደግሞ የሚባሉ አሉና እንደዚህ አስባችኋል? በሙዚቃ የተቀነባበሩ instrumental ብቻ እንደዚህ ጊታርን ከ drum ጋር ምናምን ረቂቅ ሙዚቃዎች ላይ የመስራት በአልበም ደረጃ ማለት ነው። እኛ ሀገር አይደፈር ይመስለኛል እንደዚህ።
ልክ ነህ። ማለት እንደዚህ አይነት ነገር live ነው የምትጫወተው አሪፍ የሚሆነው እንጂ በሲዲ ደረጃ ምናምን እንደዚህ ብዙ የለም። በጣም ውስን ናቸው የተሰሩትም ያሉት። ግን እንደ ሀሳብ አሪፍ ሀሳብ ነው። እንግዲህ ወደፊት እናስብበታለን፣ እንደዛ እናደርጋለን ብለን እናስባለን።
አሁን እየሰራችሁ ያላችሁት ስራ ላይ የሀገር ውስጥ መሳሪያዎች ናቸው በብዛት ያሉት ወይስ ደግሞ እንደዚህ ጊታር፣ keyboard ያጅቧቸዋል?
የአንድ fusion ነገር ነው። ከሀገር ውስጥ መሳሪያ ማሲንቆ አለ፣ ክራር አለ፣ ከበሮ አለ። ሌላው ደግሞ keyboard እና bass guitar ምናምን አለ። አንድ ላይ mix አድርገን ነው የምንሰራው።
ደስ ይላል በጣም።
አዎ፣ በጣም ደስ ይላል። ስለ ባህል መሳሪያዎች በደንብ እናወራለን። ለምሳሌ ይሄኛውም የያዝከው መሳሪያ ዘመን ብሎ ቢመጣም ወደ ባህል መሳሪያነቱ ይበልጥ ይጠቀሳልና እንደዚህ የባህል መሳሪያዎች ላይ መስራቱ ይበልጥ ደግሞ ሀገር በቀል ሲሆኑ ደግሞ ሀገርን ከማስተዋወቅ አንጻር በደንብ ሚና ይጫወታሉና እነዚህ ስራዎች ስትሰራ ከተመልካቹ ሊሆን ይችላል ወይም ደግሞ ከባልደረቦችም ሊሆን ይችላል፣ ዘመናዊ መሳሪያ ከሚጫወቱ ሰዎችም ሊሆን ይችላል፣ ሙያተኞችም ሊሆኑ ይችላሉ። የሚሰጡህ እንትን feedback ወይም ደግሞ ከአንተ ጋር የሚኖራቸው ንግግር ምን ይመስላል?
የአብዛኛው feedback በጣም አሪፍ ነው። Especially ባህሉ ጋር ያለው ነገር ጥሩ ነው። ግን still ሁሉም ሰው በሚያውቀው ደረጃ አይደለም። ገብቶሻል? አንዳንዴ ማሲንቆ እያልሽው እንደዚህ የሚልሽ ሰው አለ፣ እንደ ክራር ማለት even ያንን እንኳን የማይለዩ ሰዎች አሉና ያው በደንብ መሰራት እንዳለበት ይሰማኛል። ከማህበረሰቡ ውጪ ደግሞ even አርቲስቱ ጋር መሳሪያው ይሆናል አይደለ የባህል አይነት ነገር እንደሆነ እና ደግሞ ውስንነት እንዳለበት ይቆጠራል። ገብቶሻል? እና ያን ነገር ቢቀየር የሚል ሀሳብ አለ። የምንቀይረው እኛ ነን።
Okay አልኩኝ።
አዎ፣ የምንቀይረው እኛ ነን። በዛ ሂደት ውስጥ ነን ያለ ነው። ገብቶሻል? እንሰራለን። የሚካኤል በላይነህም አንዳንድ ነገሮች የሰራ ነው ከዛ በመነሳት ነው።
ብዙዎቻችን በጣም የምናውቅህ እሱ ላይ ነው አይደል? የሚካኤል በላይነህ ስቄ እሸኝሻለሁ የሚለው ሙዚቃ ላይ ይሄን ፊት በደንብ የምናውቀው፣ ይሄን ፊት ለፊት የምናውቀው በደንብ እሱ ላይ ነውና ሌሎች ስራዎች አሉ ከሚኪ ሙዚቃዎች ውጪ እንደዚህ በኮንጎ ድራም የተሳተፍክበት?
ያው በአብዛኛውን ጊዜ በሁሉም ነገር ተጫውቻለሁ ብዬ አስባለሁ። የሙላቱን አሁን የመጨረሻ አልበሙ እኔ ነኝ ከበሮ የቀዳሁለት። አሁን በቅርብ የተሰራ አለ። ሁለተኛ ደግሞ ያቺ ውድ ወራት ገበታ ለሀገር የ5 ሚሊዮን ዶላር እኛ ነን የሰራ ነውና እንዴት መሰለሽ አሰራሩ symphony like ባህል symphony አለ አይደል? ወደ 40 ምናምን ሙዚቃ።
እንግዲህ በደንብ አንተን ያየንበት ስራ ነው ስቄ እሸኝሻለሁ። ሌላ አንተ በጣም የምትወደው ከሰራህባቸው ስራዎች ውስጥ በጣም የምትወደው የትኛውን ሙዚቃ ነው?
የፍቅር አዲስ መጨረሻ ላይ የሰራችው rearrange አድርጋ ሁለት ስራ ላይ እዛ ላይ ኮንጋ ተጫውቻለሁ። እሱም በጣም አሪፍ ስራ ነው። የቤቲ ጂም ደግሞ አለ አንድ ማን ከማን ፕሮግራም ላይ የሰራ ነው አለ live performance፣ እሱም በጣም ደስ ይለኛል። ብዙ ብዙ አሉ።
በጣም ብዙ ስራ ሰርተሃል። ግን እንዴት ነው እስካሁን ድረስ ወደፊት ላይ መጥተህ ስለ ራስህ ስታወራ ዛሬ የመጀመሪያ ነው ማለት እንችላለን አይደል?
አዎ፣ የመጀመሪያ ነው።
አቤል ጭምት ሆኗል አይደል ዛሬ? የመጀመሪያ ገብተህ ዝም አልክ።
እንደ ቤትህ ይሁን፣ እንደ ቤትህ ይሁን።
ቢያንስ ፈገግ በል።
እኔ ተጋባዥ አይደለሁም። ለ interview የተጠራው ሰው እሱ ስለሆነ
ያው አጃቢ።
አጃቢ።
አጃቢ ነኝ እኔ።
ጥያቄ ካለ ማንሳት ትችላለህ።
ሙያው ላይ እንደው ሀሳብህን እኮ መቀላቀል ትችላለህ። አሁን ለምሳሌ አንተ ዘመናዊ የሆነውን መሳሪያ ነው የምትጫወተው፣ እሱ ደግሞ ወደ ባህል more ይሳባልና እሱ ላይ ራሱ ያለህ ምልከታን መግለጽ ትችላለህ።
እስኪ እንተዋወቅ።
ስለ ሀገረ ሰላም ማለት ነው የምትሰጠው አስተያየት እንደ ወንድምነት።
እኔ ጥሩ ንግግር ላይ ጥሩ አይደለም።
ድንገት አረግንብህ።
ይሄን ያህል
ያው ምን መሰለህ፣ አንዳንዴ አሁን ከሀገረ ሰላም ጋር እየተጫወትን የነበር ነው ምንድነው የሀገራችንን ሙዚቃ ወደፊት ለማምጣት በተለይ አሁን ያለውን የአፍሪካ ህብረት የመሪዎች ጉባኤ ላይም ስለሆነ አፍሪካዊ የሆኑ ነገሮችን ከፍ ማድረግ፣ ወደፊት ማውጣት፣ በ international መድረኮች ላይ ማሳደግን ነውና እንደው አንተ በግልህ ሀገረ ሰላም ከበሮ ይጫወታል ከኢትዮጵያ መሳሪያዎች፣ አንተ ምን ታስባለህ ለመጫወት ወይም የምትችለው ካለ?
አሁን እኔ የያሬድ የአራተኛ ዓመት ተማሪ ነኝ እና ማሲንቆም እየተማርኩ ነው። የሆነ እሞካክራለሁ ምናምን ማለት በትንሹም ቢሆን እና እሱ ላይም የሆነ የመቀጠል ሀሳብ አለኝ። እንደ ጎን ለጎን ዋናው በደንብ focus ማድረጉ ጊታር ላይ ቢሆንም ጎን ለጎን ደግሞ
እንዳውም ጥሩ ጊዜ ላይ ነህ ማለት ነው። ያሬድ እየተማርክ ከሆነ ዩኒቨርሲቲ ደግሞ የተለያዩ ነገሮችን ለመሞከር እድል የምናገኝበት ስፍራ ነው። ራሳችን የምንፈልግበት የምናገኝበት ነውና
እንደው ተማሪ ስትሆን እንደዚህ ብዙ ነገሮችን በተለይ ያሬድ ሙዚቃ ትምህርት ቤት ብዙዎቹን መሳሪያዎች የመሞከርም እድል ይኖራችኋልና ኮንጎ ድራምን ታውቁታላችሁ ብዬ አስባለሁ። በደንብ ምን ይሰማችኋል እንደ ተማሪ? ወደፊት ደግሞ ይሄን ኢንዱስትሪ እንደሚቀላቀል ሰው የምታስቡት ነገር ምንድን ነው?
Drum እና እንዲህ rhythmical instrument ኦች በጣም ሙዚቃ ላይ በጣም እንዴት እንደ main part ናቸው ማለት ነው። አንድ ሰው ሙዚቀኛ ሊሆን የሚችለው እንደውም rhythm ላይ አሪፍ ሲሆን ነው፣ በደንብ አሪፍ ሲሆን ነው እሱ ጋር quality ው የሚታየው ማለት ነው። እና እናያለን ምናምንም አለ ግቢ ላይም እሞክራለሁ እኔም ለማጥናት ምናምን፣ ግን ይሄን ያህል ጎበዝ አይደለሁም። ሞክሬያለሁኝ ግን ያው ይከብዳል፣ drum ይከብዳል፣ ኮንጋ ምናምን ብዙ instrument ኦች ደግሞ መጫወት እንትን በጣም ጊዜ ስለሚፈልግ አንድ instrument ራሱ
እና አንተ master ማድረግ የምትፈልገው ምንድን ላይ ነው? በዚህ በጊታር ላይ ነው ማሲንቆ ላይ ነው?
ጊታር ላይ ነው በደንብ master ማድረግ የምፈልገው።
የማሲንቆን ኃላፊነት እንስጠው እንደ ባደራ በቀጣይ ምን ትላለህ?
አያስፈልጋል።
ብዙ ትውልድ እኮ አሁን ማሲንቆን እየተወ ነው አይደለ? ምናልባት በጣም ፍላጎት ከቤተሰብ ምናምን ተወራርሶ የሚመጣ ካልሆነ አሁን ማሲንቆን ይዞ ማሲንቆ እንደ አንድ የሙዚቃ መሳሪያ መጠቀም
ማሲንቆም እንትን ስላሉ ይሄ ቀላል instrument አይደለም። አሁን አንድ ክር ምናምን ስለሆነ ቀላል ይመስላል፣ ግን ያው እኔ ደግሞ ቀድሜ የጀመርኩት ጊታር ስለሆነ አሁን third year ላይ ነው ማሲንቆ መማር የጀመርኩትና ገና እሱም ሌላ time ይፈልጋል።
ቆንጆ
ለዛ ነው።
ስለዚህ ወደፊት በሌላ ከፍ ባለ ስራ የምናገኘው ይሆናል ማለት ነው።
በደንብ ተስፋ
ወደ አንተ እንመለስና ሀገረ ሰላም ወደፊት እንግዲህ ይሄን ሀገራዊ ሰላም የሆነ ስምህን ይዘህ የትኞቹ መድረኮች ላይ ወይም ደግሞ ምን ላይ ማድረስ ትፈልጋለህ? በተለይ ደግሞ የኢትዮጵያን የሙዚቃ መሳሪያዎች ጨምረህ መስራት የምታስባቸው ስራዎች።
አዎ፣ ማለት ከሌሎች የአፍሪካ አንጻር ስናየው የኢትዮጵያ የባህል ሙዚቃ በጣም ገና ነው። እነሱ በቃ ሌላ ዓለም ላይ ነው ያሉት። ብዙ ፌስቲቫሎችም እዛም ሄጄ ያየኋቸው ኮንሰርቶች ምናምን አሉና በጣም ሰርተዋል። በቃ even የራሳቸውን መሳሪያ ራሱ ማለት የፈረንጆቹን መሳሪያ ጊታር፣ keyboard ም ሲጫወቱ በራሳቸው ዘይቤ ነው የሚጫወቱት እና በጣም በቃ ሁሌ የሀገራችን ሙዚቃ በዛ ደረጃ ቢሆን እላለሁ። ገብቶሻል? እና even አንዳንዴ ምን አስባለሁ፣ አብዛኛው ጊዜ አልበም ሲወጣ አይተሽ ከሆነ 12ቱም ዘፈን በ keyboard በሳክስ ምናምን ነው የሚሆነው። ምን አለ ገብተዋል፣ በማሲንቆ በሙሉ traditional ቢሆን አንደኛ ለማህበረሰቡም አዲስ taste ነው፣ ገብቶሻል። ሁለተኛ ደግሞ ባህሉንም ከማሳደግ አንጻር እንደዛ ቢሆን ደስ ይለኛል። ለምን አሁን እየተደረገ ያለው ወይ ማሲንቆ ይመጣና ይቀላቀላል፣ ወይ ክራር ይመጣና ወይ ዋሽንት ነው። በዛ ደረጃ ቢሰራ ብዬ አስባለሁና
ቢያንስ አንድ ከአልበም ሲወጣ አንድ ሁለቶቹን track ኦች በ traditional
እንደ ህግ ሁላ መውጣት ያለበት ብዬ ነው
ቅድም እንደውም ላነሳልህ የነበረው ጥያቄ አንዱ ይሄ ነው። ሰዎች ከ keyboard ና ሌሎች ከዘመናዊ መሳሪያዎች ይልቅ ለዚህ የሚሰጡት አመለካከት ወይም ደግሞ ለኢትዮጵያ ባህላዊ ሙዚቃዎች ለነመሰንቆ የሚሰጡት እንትን ያነሰ ነውና እንዴት አልበም መስራት የሚያስብ ሰው የለም? አንተ ከምትውልባቸው ሙዚቀኛ ባለሙያዎች ጋር ወይም አቀናባሪዎች፣ arrangement ላይ የሚሰሩ ሰዎች ሀሳብ እንደዚህ የያዘ ሰው የለም? ምናልባት አንተ አሁን እንደዚህ አይነት ሀሳብ አለ ብዬ አስባለሁ እና ተመሳሳይ ሀሳብ ኑሯችሁ ወደ ስራው ለመምጣት ያሰባችሁ ሰዎች አላችሁ?
አሁን እንደ group እኛ የምናስበው ነገር አለ እንጂ በሌላ በኩል ያን ያህል interest ኡ የለም። ግን እኛ ያው ተጠሪዎቹም እኛ አይደለን ያን ነገር ወደፊት የማምጣት ሀሳብ አለን። በቅርብ ጊዜ ውስጥ የሚሆኑ ነገሮች ይኖራሉ። በዘፈንም ደረጃ በ instrument ም ደረጃ ግን more ሌላው አካልም ሊያግዘን ይገባል። Even ዘፋኞቹን ገብተዋል ከኛ ጋር አብረው
ድምፃዊ ሆን አይፈልግም ማለት ነው አይደል? ድምፃዊ አይፈልግም ይመስለኛል። ድምፃዊው በዘመናዊ መሳሪያ ነው እንጂ በባህላዊ ስራዎች ላይ በእነዚህ በባህላዊ መጫወቻ ሙዚቃዎች እንዲሰራለት
ቅድም እንዳልኩ ነው። በቃ የባህል ስለሆነ የባህል በቃ ወደ ኋላ የቀረ እና መሳሪያውም ራሱ ውስንነት ያለበት ነው የሚመስለው እንጂ ለዛ ስለሆነ አይደፍሩም ማለት ነው።
በነገራችን ላይ እዚሁ ላይ አንድ ሀሳብ ልጨምርና እንደው የለም ብለን በ100% መደምደም አንችልም። ከአንድ ሳምንት በፊት እንኳን የነበረን ዝግጅት ላይ ሀዲንቆ ሙሉ አልበሙን የአዲስ ጎዳናዎች የሚለው አልበሙን ከመሰንቆ ጋር One String One World በሚል ህሳቤ አጋርቶናል። ልክ እንደሱ ብቅ የሚሉ የኛን መልክም ሊያሳዩ የሚጥሩ አሉ። አንተም ደግሞ ቀጣይ ትቀጥላለህ ብለን ተስፋ እናደርጋለን። ያው እኔም melody ላይ ትንሽ ጥሩ ነሽ ብሎኛል።
በቃ በሚቀጥለው አንቺም አንድ ነገር ተለማምደሽ አብረሽ interview እናደርግሻለን። ችግር
አታስቢ።
ከዛ ማለት
ሀገር ሰላም ስለመጣ አብረህን ስለዋልክ በእኛም በተመልካቾችም ስም በጣም እናመሰግናለን። እንደው ምናልባት ለመውጫ ተመልካቾችም የዚችን ነገር ድምጽ ሰማ አድርገናት እንለፍ ካሉ የሆነች ነገር በልልን።
እሺ፣ ደስተኛ ነኝ በጣም። እኔም በጣም አመሰግናለሁ አክብራችሁ ስለጠራችሁ።
ወይ ውስድ አደረግ። በጣም ቆንጆ።
ትዘጋዋለህ እያሉ እየጠበቁ
ሌላ ነገር አለ።
ብዙ አይነት አዘጋግ አለ።
ሀገር ሰላም በድጋሚ አብረን ስለቆየ ከልብ ከልብ እናመሰግናለን። እንግዲህ።